እነሆ የቤት ችግር ዝናብ ሊያባራ መፍትሄ ሆኖ መጥቷል። አሚባራ። አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።
ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በመካከለኛው ምስራቅ ውጥረት አሁንም እንዳየለ ነው። ሌሊቱን አዳዲስ መረጃዎች ወጥተዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን መልእክተኛቸውን በፍጥነት ወደ ኢራን ልከው ከአያቶላ ጋር እንዲገናኙ አድርገዋል። የአሜሪካ መንግስት የጦር መርከቦችን ጨምሮ በርካታ መሳሪያዎችን ወደ እስራኤል ድንበር ማስጠጋቱም ተገልጿል። እስራኤልን ለመከላከል ማንኛውንም እርምጃ ለመውሰድ በተጠንቀቅ መሆኑንም አውጇል። በአንጻሩ በእስራኤል መገናኛ ብዙሃን በቀጥታ ስርጭት ጭምር እየታየ እንዳለው በርካታ እስራኤላውያን ውሃን ጨምሮ ሌሎችም በቤታቸው ውስጥ ለመቆየት የሚያስችሏቸውን እቃዎች ከሱፐርማርኬት በከፍተኛ ቁጥር እየገዙ መሆኑን ያሳየ ሲሆን፣ ኢራን ደግሞ እንዲሁ የምትወስደው እርምጃ ቀላል እንዳልሆነና በቀጠናው ያሉ ኃይሎቿ ሁሉ የሚተባበሩበት፣ እንዲሁም በቀጠናው ያሉ ኃይሎች ሲባል በሶሪያ፣ በኢራቅ እንዲሁም የሊባኖሱ ሄዝቦላህን ጨምሮ የየመኑ ሀውቲ እንዲሁም ራሷ ኢራንም ተጨምራ በአንድ ጊዜ የሚካሄድ ሁሉን አቀፍ ውጊያ መሆኑን ተከትሎ፣ ይህም ደግሞ የእስራኤል የደህንነት ቢሮ ከፍተኛ ማጥቃት እንደሆነ መድረሱን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ preemptive ወይም ቀድሞ የማጥቃት እርምጃ መውሰድና ውጊያውን እኛ መጀመር አለብን፣ አለዚያ የሚመጣው ነገር ምናልባት የምንቋቋመው ላይሆን ይችላል የሚል ነገር ተነስቷል። የ6 ቀናቱን ጦርነት ጭምር በማስታወስ ስለ ሁኔታው በከፍተኛ ሁኔታ እየተነጋገሩበት ይገኛሉ። የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕም እስራኤል ላይ ዛሬ ማታ ጥቃት ሊከፈት እንደሆነ አንድ የቅርብ መረጃ ደርሶኛል ሲሉ ይፋ አድርገዋል። ሁኔታዎች በቀጠናው ከፍተኛ ውጥረት እየታየባቸው ይገኛል። ዝርዝር መረጃውን እንደሚከተለው አቀርብላችኋለሁ። አብረን ዝርዝሩን እንከታተለው። በቅድሚያም በብዙዎች ዘንድ የተፈራውና ዛሬ ሌሊቱን ይፈጸማል ተብሎ የነበረው የኢራን የበቀል እጅግ መጠነ ሰፊ የሆነ ጥቃት ሳይፈጸም አድሯል። የሩሲያው ፕሬዝደንት ቭላዲሚር ፑቲን መልእክተኛቸውን በፍጥነት ወደ ኢራን የላኩ ሲሆን ከአያቶላ አሊ ካሚኒ ጋር መልእክተኛቸው እየተነጋገሩ እንደሆነ ተገልጿል። ኢራን እስራኤል ላይ በህብረት ስለምትወስደው እርምጃ በቀጠናው ከሚገኙ ታጣቂ ቡድኖች ጋር በስፋት መምከሯ ተገልጿል። አሜሪካ እስራኤልን መከላከል በምትችልበት ሁኔታ ላይ ከፍተኛ ወታደራዊ ስትራቴጂ ያወጣች ሲሆን በመጠኗ ግዙፍ የተባለችው የአሜሪካ የጦር መርከብም እስራኤል ባህር ዳርቻ መድረሷ ተነግሯል። እስራኤል የሐማስ የፖለቲካ መሪ እስማኤል ሃኒን ጨምሮ የሄዝቦላ ወታደራዊ መሪዎችን በተከታታይ መግደሏን ተከትሎ በኢራን ለተገደሉት የሐማስ መሪ የበቀል እርምጃ ለመውሰድ የተዘጋጀችው ኢራንና ወታደራዊ አመራሮቹን ያጣው ሄዝቦላ በእስራኤል ላይ የሚወስዱት የአጸፋ እርምጃን በሚመለከት ሲመክሩ መቆየታቸው የተገለጸ ሲሆን ከምክክሩ መካከልም የኢራን መገናኛ ብዙሃን እንዳሰሙት ከሆነ ሁሉን አቀፍ የተቀናጀና ከተለያዩ አቅጣጫ የሚከፈት በአንድ ጊዜ የሚቀናጅ ጥቃት በእስራኤል ላይ መክፈት የሚለው ነው። ይኸውም በኢራቅ ያሉ የታጣቂ ቡድኖችን፣ በሶሪያ የሚገኙ የታጣቂ ቡድኖችን እንዲሁም የሊባኖሱ ሄዝቦላ፣ ራሷ ኢራንን ጨምሮ ሁቲም እንዲሁም በህብረት የሚወሰድ ጠንካራ በአንድ ጊዜ የሚፈጸም ሁሉን አቀፍ ጥቃት የሚል ነው። ጥቃቱ በአይነቱም ሆነ በሂደቱ እጅግ ልዩና መጠነ ሰፊ እንዲሆን በኢራን በኩል ከስምምነት መደረሱን በተመለከተ እስራኤል የደህንነት መረጃዎቹ እጇ እንደገቡ ገልጻ ጥቃቱ ቀድሞ ከተፈጸመ ምናልባት ለመከላከል አዳጋች ሊሆን ስለሚችል preemptive strike ወይም ደግሞ ቀድሞ የማጥቃት እርምጃም በኢራንም ሆነ በአጋሮቿ ላይ መውሰድ አለብን በማለት እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦራቸው እቅዱን እንዲቀይርና ወደ ቀድሞ ማጥቃት እንዲገባ ጦርነቱንም አስቀድሞ እንዲጀምር እየወተወቱ ነው። አሜሪካም ይህ ጦርነት የሚከፈት ከሆነ ምንም አይነት ገለልተኝነት እንደማታሳይና ከእስራኤል ጋር በጋራ ቆማ እስራኤልን የመመከት እንዲሁም እስራኤልን የማስታጠቅ ስራ በስፋት እንደምትሰራም ገልጻለች። በሂዝቦላና በኢራን ላይ የሚከፈተውንም የመልሶ ማጥቃት እርምጃንም እንደምትደግፍ አስታውቃለች። በሌላ በኩል የኢራን ጥብቅ አጋርና ወዳጅ የሆኑት የሩሲያው ፕሬዝደንት ቭላዲሚር ፑቲን የደህንነት ምክር ቤት ዋና ጸሐፊ ሰርጌይ ሾይጉን በፍጥነት ወደ ኢራን ልከዋል። የኢራንን ወቅታዊ ሁኔታ በሚመለከት ከኢራን ባለስልጣናት ጋር ለመምከር የፑቲንን መልእክት ይዘው ወደ ኢራን ዋና ከተማ ቴህራን መግባታቸው የተሰማው የሩሲያው የደህንነት ምክር ቤት ዋና ጸሐፊ ሰርጌይ ሾይጉ ወደ ኢራን የተጓዙት በተለይም ደግሞ ጉዟቸው የሐማሱ የፖለቲካ አመራር የሆኑት ታዋቂው እስማኤል ሃኒዬ በቴህራን እንዲሁም የሄዝቦላ ወታደራዊ መሪ ኮማንደር ፉአድ ሽኩር በደቡባዊ ቤሩት መገደላቸውን ተከትሎ ኢራንና ሄዝቦላ በእስራኤል ላይ የከፋ የአጸፋ እርምጃ ለመውሰድ በተዘጋጁበት በአሁኑ ወቅት እንደሆነ የጠቆመው አህራም ኦንላይን በዘገባው ሰርጌይ ሾይጉ ከኢራኑ አቻቸው ሪር አድሚራል አሊ አክባር አህመድና ሌሎችም የኢራን ከፍተኛ ባለስልጣናት ጋር መገናኘታቸውን ጠቅሶ ዋና ጸሐፊው ከኢራኑ ፕሬዝደንት እንዲሁም የደህንነትና የመከላከያ ባለስልጣናትም ጋር ተገናኝተው ሩሲያም በዚህ ጉዳይ ላይ ምን ማድረግ እንደምትችል ይወያያሉ ተብሎ የተጠበቀ ሲሆን ሰርጌይ ሾይጉም የሩሲያን አቋም በግድያው ላይ ሲናገሩ የእስማኤል ሃኒዬ ግድያ መሆን የማይገባውና ይህንንም ግጭት የሚያባብስ ሲሉ ገልጸውታል። በኢራንና ሩሲያ መካከል በተለይም በዩክሬንና በሩሲያ የዘለቀውን ጦርነት ተከትሎ ከፍተኛ ተደራራቢ ማዕቀቦች የተጣሉባቸው ኢራንና ሩሲያ ሁለቱም ሀገራት አብረው መስራት መቀጠላቸውን የሚታወቅ ሲሆን የሩሲያ መንግስት ከኢራን መንግስት ጋር ሰፊ የሆነ የትብብር ስምምነት ለመፈራረም መዘጋጀቱን የጠቆመው ዘገባው ኢራን ለሩሲያም በተለይም ከዩክሬን ጋር ላለባት ጦርነት የባለስቲክ ሚሳይሎችን ጨምሮ የተለያዩ ሰው አልባ በራሪ አውሮፕላኖችንና የጦር መሳሪያዎችን ስታቀርብ መቆየቷም ተገልጿል። እስራኤል ከኢራንና ሄዝቦላ ሊቃጣባት የሚችለውን ጥቃት እንድትከላከል ከወዲሁ ዝግጅት እያደረገች የምትገኘው አሜሪካ የውጭ ጉዳይ ሚኒስትሯ አንቶኒዮ ብሊንከን በበኩላቸው በቡድን 7 አባል ሀገራት ጉባኤ ላይ ከሰዓታት በፊት ባደረጉት ንግግር ሄዝቦላና ኢራን በአጋሮቻቸውና በቀጠናው ከሚገኙ ሁሉም ታጣቂዎች ጋር በትብብር በመሆን በአንድ ጊዜ ሁሉን አቀፍ የሆነ ጥቃት እስራኤል ላይ ሊፈጽሙ እንዳቀዱና ይህም እቅድ በማንኛውም ሰዓት ተፈጻሚ ሊሆን እንደሚችል ገልጸው ከመቼውም ጊዜ በላይ እስራኤልን ልንከላከልላት የሚገባው ጊዜ አሁን ነው ብለዋል። እንዲሁም ኢራንም ወስደዋለሁ ያለችውን የበቀል እርምጃ እጇን እንድትሰበስብ ከወዲሁ በኢራን ላይ አስፈላጊውን ጫና በማድረግ ግጭቱን ከመፈጠር እንድንታደገው ይገባል በማለት መጠየቃቸውን ጠቅሶ አሜሪካ እስራኤልን ለመከላከል ከወዲሁ በርካታ ቁጥር ያላቸው የጦር አውሮፕላኖችንና እንዲሁም የጦር አውሮፕላኖችን የመሸከም አቅም ያላቸው ግዙፍ የጦር መርከቦችን ወደ ቀጠናው ማስጠጋቷን በይፋ በመንገር በተጨማሪም የአሜሪካው ፕሬዝደንት ጆ ባይደን ለእስራኤል ግማሽ ቶን የሚሆኑ ፈንጂዎችን ለመላክ መዘጋጀታቸውን ሲገልጹ እስራኤልም ከአሜሪካ የሚደርሳትን የጦር መሳሪያ በፊልስጤም ንጹሃን ላይ ጥቃት ለማድረስ ትጠቀምበታለች መባሉን ተከትሎ የአሜሪካ መንግስት 1800 የሚሆኑ የኤምኬ 80 የሚባሉ እጅግ ከፍተኛ ፈንጂዎችን ወደ እስራኤል ከመላክ ለጊዜው መቆጠቡን ገልጾ ካስፈለገ ግን በማንኛውም ደቂቃ ልናደርሰው እንችላለን ብሏል። የኢራንና ሄዝቦላህን ስጋት ተከትሎ እስራኤል እንደምትወስድ ቃል በገባችው ጥቃት በቀጠናው ከፍተኛ ግጭት እንደሚፈጠርና ይህም በርካታ ሀገራትን ማሳሰቡን በማንሳት ቱርክም ባለፉት ቀናት ዜጎቿን ሊባኖስን ጨምሮ እስራኤልና በቀጠናው ካሉ ሁሉም ሀገራት በአስቸኳይ የቱርክ ዜጎች ለቀው እንዲወጡ ስትጠይቅ የቆየች ሲሆን ይህንንም ደግሞ በአፋጣኝ ሊከወን የሚገባውና በማንኛውም ሰዓት ቀጠናው ወደ ለየለት ትርምስ የሚገባ በመሆኑ ዜጎችም ከሊባኖስ፣ ከእስራኤል፣ ከጆርዳንና በቀጠናው ከሚገኙ ሁሉም ሀገራት ለቃችሁ ውጡ ብለዋል። በዚህም ጋር በተያያዘ በርካታ አየር መንገዶችም ወደ እስራኤልና ወደ ኢራን እንዲሁም ወደ ጆርዳንና ወደ ሊባኖስ የሚያደርጓቸውን በረራዎች በሙሉም ሆነ በከፊል እየሰረዙ ሲሆን በቀን በረራዎች ብቻ እየገደቡ መምጣታቸውን ጠቅሶ የጀርመኑ ሉፍታንዛ ወደ እስራኤል የሚደረጉ ሁሉንም በረራዎችን መሰረዙንና በኢራንና ኢራቅ የአየር ክልሎችም ከዚህ በኋላ ለቀናት እንደማያልፍ ሲገልጽ የፈረንሳዩ ኤር ፍራንስና ትራንሳቪያ ፍራንስ የተባለው አየር መንገዶች ተመሳሳይ ጥቃቶቹን በመስጋት በረራዎችን ሙሉ በሙሉ ወደ ቀጠናው ማቋረጣቸውን በማንሳት በዚህም ከ150 ሺህ የማያንሱ እስራኤላውያን በእስራኤል ዋና ከተማ በቴል አቪቭ በረራ መከልከሉን ተከትሎ በተለያዩ ሀገራት አየር መንገዶች በከፍተኛ ሁኔታ ሀገራቸውን ጣጥለው ለመውጣት እየተሰናዱ እንደሚገኙ ገልጸው የእስራኤል አቪዬሽን ባለስልጣንም እንዲሁም ከቀናት በፊት ወደ እስራኤልም ሆነ ከእስራኤል የሚነሱ በረራዎችን እስከ እኩለ ሌሊት ማገዱን መግለጹን አስታውቋል። ይሁንና ጎረቤት ሀገር የሆነችው ጆርዳን አየር መንገዶቿ ተጨማሪ ነዳጅ ይዘው እንዲንቀሳቀሱ ትዕዛዝ መስጠቷን የዘገበው አልአረቢያ በበኩሉ ሁሉም አውሮፕላኖች 45 ተጨማሪ ደቂቃ ለመብረር የሚያስችል ተጨማሪ ነዳጅ እንዲይዙ መጠየቃቸውንና ይህም ደግሞ ኢራን የተፈራውን በእስራኤል ላይ የሚወሰደውን በቀል እርምጃ ከጀመረችው በበረራ ላይ ያሉ አውሮፕላኖች ተጨማሪ ነዳጅ ሳያስፈልጋቸው ወደ አቅራቢያቸው ወዳለ አየር መንገድ እንዲበሩ ያስችላቸዋልም ብለዋል። ኢራን ወደ ኢራን የሚደረጉ በረራዎችን ሙሉ በሙሉ አየር መንገዶች መሰረዛቸውና የጆርዳን ባለስልጣናት ግን ልዩ የማስጠንቀቂያ መልእክት ለአብራሪዎች እንዲደርሳቸው በማድረግ እስራኤል በኢራን በየትኛውም ጊዜ ጥቃት ሊፈጸምባት ስለሚችል አውሮፕላኖቹ እንደታሰበው ጆርዳን ላይ ላያርፉ እንደሚችሉ ገልጸው ሁኔታው ከፍተኛ ጥንቃቄ የሚፈልግ እንደሆነም መክረዋል። ይህ በዚህ እንዳለ የአሜሪካው የቀድሞ ፕሬዝደንትና በቀጣዩ ምርጫ ለመወዳደር ከፍተኛ ፉክክር ላይ የሚገኙት የአሜሪካው ፕሬዝደንት ጆ ባይደን ኢራን በዛሬው ዕለት ምሽት በእስራኤል ላይ ጥቃት ልትሰነዝር እንደሆነ አሁን ሰምቻለሁ ብለዋል። ዶናልድ ትራምፕ እንዳሉት ከቅርብ ሰው ኢራን ላይ እስራኤል ላይ ጥቃት ሊፈጸም እንደሚችል ሰምቻለሁ በማለት ገልጸው በዚህም አዝኛለሁ ብለዋል። ትራምፕ ቃል በቃል እንደተናገሩት ዛሬ ምሽት ኢራን በእስራኤል ላይ ጥቃት ልትሰነዝር እንደምትችል ሰምቻለሁ። ጥቃት ይደርስባቸዋል። እስራኤላውያን ተጠንቀቁ። ይህንንም እነግራችኋለሁ። እኔ ብሆን ኖሮ ፈጽሞ ይህ ነገር አይከሰትም ነበር ሲሉ ተናግረዋል። ትራምፕ እኔ እኮ ፕሬዝደንት ብሆን ኖሮ ማንም ስለዚያ ቃል ማለትም ጥቃት ስለሚል እንኳን ነገር አያስብም ነበረ። እኔ ነበርኩ የማስፈልገው፣ ምክንያቱም ይህ 100% እኔ በስልጣን ላይ ሆኜ የሚከሰት አልነበረም፣ ደግሜ አረጋግጥላችኋለሁ ብለዋል። የእስራኤል ዜጎች ከኢራንና ከአጋሮቿ መጠነ ሰፊ ሆኖ ይፈጸማል የተባለውን ጥቃት በመሸሽ በርካቶች ውሃን ጨምሮ ለሰዓታትም ሆነ ለቀናት በቤት ውስጥ ሊያቆዩቸው ወይም በፈንጂ መደበቂያዎቻቸው ውስጥ ሊያቆዩቸው የሚችሏቸውን ቁሳቁሶች ከሱፐርማርኬት እየገዙ ሲሆን ውሃም በከፍተኛ ሁኔታ በእስራኤል ሱፐር ማርኬቶች ላይ እጥረት መታየቱን የእስራኤል መገናኛ ብዙሃን ይህ ዘገባ በተጠናከረበት ሰዓት በቀጥታ ስርጭት እያሳዩ ይገኛሉ። ሆኖ ሆኖ ጦርነቱ መከፈቱ ስለማይቀርም ቀድመን ማጥቃቱን መክፈት ይገባናል የሚሉት ኔታንያሁም አሁንም ጦራቸውን በከፍተኛ ሁኔታ እየወተወቱ ሲሆን የ6 ቀናቱን ጦርነት ጭምር በማስታወስ ስለ ሁኔታው ተንትነዋል። በ6 ቀናቱ ጦርነት ከአረብ ሀገራቱ ጦርነት ሊከፈትባት በቋፍ ላይ የነበረችው እስራኤል ቀድማ ጦርነቱን በመጀመር በአረብ ሀገራቱ ላይ የአሸናፊነትን ድል እንደተቀዳጀች በማስታወስ አሁንም ቢሆን ጦርነቱ መከፈቱ ለማይቀር እጃችንን አጣጥፈን መቀመጣችን ያስጠቃናልም ብለዋል። የሆነ ሆኖ ቀጠናው በከፍተኛ በዚህ መልኩ ውጥረት ባለበት በአሁኑ ሰዓት ለከፍተኛ ውጊያ እየተዘጋጁ ያሉት ኢራንና እስራኤል ቀጠናውን ወደ ከፍተኛ ትኩሳት እየከተቱት ይገኛሉ። ክቡራን አድማጮች ለሰዓቱ ያስኩላችሁ መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ቆዩ።
እነሆ የቤት ችግር ዝናብ ሊያባራ
መፍትሄ ሆኖ መጥቷል። አሚባራ።
አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው
በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ
ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።